የመንፈስ ቅዱስ ሙላትህ እንዴት ተፈጸመ?
እጁን ጫነና ጀርባዬ ላይ ወዲያው ብድግ አደረገና እንዴ አንተ በመንፈስ ቅዱስ ተሞልተህ አይደል ምን ትፈልጋለህ አለኝ። ከዛ እንደዚህ ቀና አልኩና አልተሞላሁም አልኩት። ተሞልተሃል አለኝ። አልተሞላሁም አልኩት። ስላልወደቅኩ ስለነበረ አልተሞላሁም እል ነበረ። እንዲሁም እንደ መኳረፍ ሁሉ አድርጎኝ በቃ የኔ ወዳጅ አብ ወልድ ነው መንፈስ ቅዱስ አትጥሩብኝ እስከ ማለት አኩርፌ ማለት።
አኩርፈ የክርስትና ፍቅር፣ ከጌታ ጋር ያለ deep intimacy፣ ረሃቡ፣ ጥማቱ አይገርምም? የሚገርም እኮ ደስታ ነው ያለው። አምልከህ የማትጠግበው፣ ዘምረህ የማትጠግበው፣ ጸልየህ የማትጠግበው፣ ቃል ተምረህ ሰብከህ አንብበህ የማትጠግበው ያ first love የሚባለው ነገር ከወዴት እንደወደቅክ አስብ። የቀደመ ፍቅርህን ትተሃል። ይሄ first love ን ትተኸዋል አይደለም የሚለው እና ያ ነገር በሰው ህይወት ውስጥ ሲቀዛቀዝ maturity ይመስላል።
በዓለም እያለሁ በጣም ዘፈን እወድ ነበር። በዘፈን የመውደዴ ጥግ አለቅስ ነበረ። ዘፈን እየሰማሁ አለቅስ ነበር። ምን እንደሚያስለቅሰኝ አሁን ባላቅም።
እግዚአብሔር አስቀድሞ በሆነ በኩል የሰዎችን ህይወት እየቃኘ interest ኣቸውን፣ በውስጣቸው ያለውን የዘላለም አጀንዳ እንዲረዱ convert ከሆነው ይሄ ከተገለበጠው ዓለም የሚጀምሩበት ብዙ አጋጣሚ
እኔ እዘምራለሁ ብዬ አስቤ አላቅም። ፓስተር ሆናለሁ ብዬ አስቤም አላቅም። እንዲህ ሆናለሁ ብሎ አንዳንድ ሰዎች ያውቁታል፣ ሳይጀምሩ ያውቁታል የሚሆኑትን። ግን እኔ አላቀውም፣ ስጀምርም አላቀውም። ብቻ ራሴን ነው ያገኘሁት እዛ ውስጥ። ራሴን ነው እዛ ውስጥ ስዋኝ ያገኘው።
ስትዋኝ ያገኘው።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላቸዋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላቸዋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።
With Pastor Kasahun Lemma.
እናመሰግናሃለን፣ ደግሞም እናከብረሃለን።
አሜን።
ውድ አባታችን ልዑል እግዚአብሔር ሆይ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ልባዊ ምስጋናችን ወደ አንተ ይድረስህ። ከታላቅ ምሕረት የተነሳ ወደ መቅደስህ መግባት ሆኖልናልና፣ ቅዱሱንም አንተን ማየት ሆኖልናልና ስለ ምሕረትህ እንባርክሃለን። እግዚአብሔር አምላካችን ሆይ፣ በዚህ ማለዳ ደግሞ አንተ በሕይወታችን ያደረግከውን መልካምነት፣ በአገልግሎታችን ያደረግከውን እግዚአብሔር ሆይ መልካም ስራ ልንናገር፣ ልናወራ፣ ልናውጅ በዚህ ስፍራ አለንና በጌታ በኢየሱስ ክርስቶስ የተቀባ ስምና ስልጣን ቅዱስ የሆነው መንፈስህ ይህንን ስፍራ ተቆጣጥሮ ለሚሰሙን የሚያደምጡ ለሚሰሙን ጸጋን የሚሰጥ ቃል ከአፋችን እንዲወጣ እንድትረዳን በኢየሱስ ስም እንጸልያለን። ሁሉ ለስም ክብር ነው። በኢየሱስ ስም አሜን።
ሰላም የተወደዳችሁ የግሎሪ ዞን ሚዲያ እና TV Worldwide channel ቤተሰብ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን የጌታ ጸጋና ሰላም ይብዛላችሁ። እንደተለመደው እግዚአብሔር በሰጠን በዚህ ዘመን ላይ እግዚአብሔር ከሰጠን ድንቅ ስጦታዎቻችን ከሆኑ ዘማሪዎች፣ ፓስተሮች፣ አስተማሪዎች በብዙ የአመራር አቅጣጫ ላይ የትውልድ ግንባታ ተልእኮን ይዘው በብዙ ራዕይ ትውልዳቸውን ከሚያገለግሉና እግዚአብሔር ካዘጋጀልን መልካም በረከቶቻችን ጋር መልካም ጊዜን እያሳለፍን ለብዙዎች በረከት መሆን እንደቻልን አሁንም እየቀጠልን ነው። ዛሬም የተወደደ እንግዳ ከኔ ጋር አለ። ፓስተር ነው፣ አስተማሪ ነው፣ ዘማሪ ነው። በብዙዎች ሕይወት ውስጥ ትልቅ አሻራን ያስቀመጠ ፓስተር አብይ ሐዋዝ በቤተሰባቸው ውስጥ በሙሉ በሚባል ደረጃ እግዚአብሔርን በማገልገል ባርኮት የተባረኩ ውድ ስጦታዎቻችን ናቸው። እግዚአብሔር አምላክ እነሱን፣ ቤተሰባቸውን፣ ዘመናቸውን ይባርክ እያልኩኝ በዚህ ቆይታችን ለብዙዎች በረከት እንደምንሆን አምናለሁኝ። እናንተም ከኛ ጋር ስትሆኑ ይህንን ቻናላችንን subscribe እያደረጋችሁ ለብዙዎች ተደራሽ እንዲሆን ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን በመጻፍ አብራችሁን ቆዩ። ጸጋ ይብዛላችሁ። እንወዳችኋለን። እንዲሁም ደግሞ ይህን አገልግሎታችንን ወደ ላቀ ደረጃ ከፍ ለማድረግ እንዲያስችለን የ GoFundMe link በዚሁ bio ኣችን ላይ አስቀምጠንላችኋል። ልታግዙን፣ አብራችሁን ልትቆሙ፣ በአገልግሎታችንም ደስተኛ የሆናችሁ ወገኖች ደግሞ ከዚህ መልካም ራዕይ ጋራ እጃችሁን እንድታስተሳስሩ፣ ልባችሁን እንድታስተሳስሩ በጌታ ፍቅር አደራ እያልኩኝ ከዛሬ ከተወደደው እንግዳዬ እግዚአብሔር ሰው ፓስተር ሀቢ ሀዋዝ ጋራ እስኪ ጌታን በማምለክ እንጀምር። ፓስተርዬ እንኳን ደህና መጣ።
እንኳን ደህና ቆየኝ ፓስተር።
በጣም ደስ ብሎኛል ስላየው።
እግዚአብሔር ይመስገን።
እንዴት እንደምወድህ ታውቃለህ። የተገለጠ ነው።
እውነት ነው።
እና የእናንተን ቤተሰብ በብዙ እግዚአብሔር የባረከው የካህን ቤተሰብ ነው፣ የአገልጋይ ቤተሰብ ነው እና ረጅም ዘመን አውቃለሁኝ። በእነዚህ ረጅም ዘመናቶች ውስጥ እግዚአብሔር የሰጠህን ራዕይ የሰጠህን ዓላማ ይዘህ ወደፊት እየገሰገስክ ነው ያለኸውና እጅግ ደስ ብሎኛል። እስቲ በአምልኮ እንጀምርና ወደ ጭውውታችን እንዘልቃለን።
እሺ፣ እግዚአብሔር ይመስገን። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል እፎይ እፎይ ብያለው አንተን አግኝቻለሁ። አሳርፈኸኛል እፎይ እፎይ ብያለው አንተን አግኝቻለሁ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል እፎይ እፎይ ብያለው አንተን አግኝቻለሁ። አሳርፈኸኛል እፎይ እፎይ ብያለው አንተን አግኝቻለሁ። ወላጅ እንደሌላቸው አልተዋችሁም፣ አልረሳችሁም ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለህበት እኛን ልታኖረን ልታሳርፈን፣ አዎ በእርግጥ ትመጣለህ። አሜን ጌታችን ቶሎ ናልን። ሃሌሉያ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምጨምረው፣ ስላነሰህም አይደለም እኔ የማበዛው፣ ስለሚገባህና ስለተገባ ነው። ስለሚገባህና ስለተገባ ነው። ይገባልና፣ አዎ ይገባልና፣ ይገባ ምስጋናዬ ይገባልና፣ አዎ ይገባልና፣
ኢየሱስ።
ይገባልና እልልታዬ ይገባልና፣ አዎ ይገባልና፣ ይገባልና አምልኮዬ ይገባልና፣ አዎ ይገባልና፣ ይገባልና።
ሃሌሉያ። የስቱዲዮ መንፈስ አይደለም ያለው እና ዝም ብዬ ይቀጥላል ብዬ ሳስብ ለስለስ አርጋ አወጣኝ። እንዴት ነህ ፓስተሬ?
እግዚአብሔር ይክበር፣ እግዚአብሔር ይባረክ።
መጀመሪያ እኔ ፓስተር አብይን ያወቅኩት በ19 ስንት አካባቢ ነው? መዝሙር ክሊፕ የዛኔ ባልተለመደበት ሰዓት ላይ በቪዲዮ በኦዲዮ የሚገርም መዝሙር ወጥቶ ነበር። ሺ ጊዜ ሺ እልፍ ጊዜ እልፍ የሚል መዝሙር እና ያን ሰዓት ላይ ምን አይነት የሚገርም መንፈስ፣ ምን አይነት የሚገርም የአምልኮ ቅባት ያለው ሰው ነው ብዬ ተደነቅኩኝ። እና ከዛ መዝሙር ጀምሮ ነው እንግዲህ ፓስተርን ማቀው። እንዴት ጀመረ የክርስትና ጉዞ? እስቲ ከዛን ጀምር እስኪ። ፓስተር አብይ የት ጋ ተወለደ? የት ጋ ተቀየረ? የት ጋ የእግዚአብሔር ቅባት መጣ? ዘማሪ ነበረ? ከዛ ነው በ process ወደ ፓስተርነት የመጣው ወይንስ ፓስተር ሆኖ ዘማሪ ሆነ? እንዴት ሆነ እስኪ?
እግዚአብሔር ይመስገን። የዳግም ውልደቴ የጀመረው በ1981 ዓመተ ምህረት እንደ ኢትዮጵያን ዘመን አቆጣጠር በ1981 ዓመተ ምህረት ነው። የዛሬ 36 ዓመት በፊት ማለት ነው።
36 ዓመት። አበስ ገበርኩ፣ አበስ ገበርኩ።
36 ዓመት በፊት ነው። እና ያው እንግዲህ ትንሽ እንዲጠቅም ለተመልካቾቻችን ያው ዳግመኛ መወለድ በጣም በአንድ ሰው ሕይወት ውስጥ በጣም ቁልፍ ነገር ነው፣ ወሳኝ ነገር ነው። እና ዳግመኛ ማለት ቃሉ ራሱ የሚያሳየው ሁለተኛ ማለት ነው። እና ሁለተኛ ካለ አንደኛ ስላለ ነው ማለት ነው። እና የሰው ልጅ በምድር ላይ ሁለት ጊዜ መወለድ እንዳለበት መጽሐፍ ቅዱሳችን ያስተምራልና የመጀመሪያው ውልደት ከመጀመሪያው አዳም፣ ከወደቀው አዳም የምንወለደው የውልደት አይነት ነው። ሁለተኛው ውልደት ደግሞ መጽሐፍ ቅዱሳችን ሁለተኛ አዳም ከሚለው ከክርስቶስ የምንወለደው ውልደት ነው። እና ከመጀመሪያው ውልደቴ እንግዲህ ያው እንደ ማንኛውም ሰው ከመጀመሪያው አዳም በተወለድኩበት መወለድ እንደ ማንኛውም በኃጢአት፣ በዓለማዊነት፣ እግዚአብሔርን በማያከብር የህይወት ጉዞና ስርዓት ውስጥ ነበርኩኝ፣ ጌታን ከማወቄ በፊት ማለት ነው። እና እንግዲህ በእንደዛ አይነት መልክ ስመላለስ አንድ ቀን እንዴት እንደሆነ ባላውቅም እና ሁኔታውን ባላስታውሰውም ግን በጣም በከባድ ተስፋ መቁረጥ ውስጥ ሆንኩኝና ገባሁና በጣም depressed ሆኜ ቤት እያለሁ እንግዲህ እኔ የመሰከረልኝ ታናሽ ወንድሜ ዘማሪ እንዳልካቸው ነውና ወደ ክፍሌ ገባና ያለሁበትን ሁኔታ ምን እንደሆንኩ ጠየቀኝ እና ነገርኩት። ታላቁ ነኝ ግን ጠየቀኝ፣ መለስኩለት። በጣም ተስፋ እንደቆረጥኩ ነገርኩትና ከዛ ስለ ጌታ መሰከረልኝ። ከዛ ለመቀበል ፈቃደኛ ሆንኩ እና ጌታን ያኔ ተቀበልኩ ማለት ነው። እና ከዛን ጊዜ ጀምሮ እዛው ቤት አዎ፣ እዛው ቤት ውስጥ።
እዛው ቤት ውስጥ ከቤታችሁ ውስጥ ማለት ነው። እሱ ቀድሞ ጌታን አግኝቶ ነበር።
እሱ በጌታ ነው ያደገው። ያው ከልጅነቱም በጌታ ነው።
ቤተሰብ በጌታ ነው የነበሩት?
ዓለምን አዎ፣ ቤተሰባችን በጌታ ነበሩ፣ ያው ናቸው፣ በጌታ ናቸው። አባቴ የቃለ ሕይወት መስራች ከሆኑት መካከል አንዱ ነው። አዎ፣ እና የጌጃ ቃለ ሕይወትንም ከመሰረቱና ቤተ ክርስቲያኒቷንም ይመሩ ከነበሩ መካከል ነውና ቤተሰባችን ያው በጌታ የነበሩ ናቸው። ግን መሀል ላይ በምን ምክንያት እንደሆነ ባላውቅም ወደ ኋላ ብለው ነበርና እኛ በዳንበት ጊዜ አካባቢ ያው ወደ እግዚአብሔር ቤት እንድንሄድ ብዙ push ያደርጉናል። ግን ከኛ በፊት ያው ፓስተር እንድሪያስ ነበረ ጌታን ያገኘው።
ቀድሞ ፓስተር እንድሪያስ።
ቀድሞ ፓስተር እንድሪያስ ነው ጌታን ያገኘው። ከዛ ዘማሪ እንዳልካቸው ነው እና የመሰከረልኝ እሱ ነው።
ስለዚህ መንፈሳዊ አባትህ ነው ማለት ነው።
መንፈሳዊ አባቴ ነው ታናሼ። መንፈሳዊ አባቴ ነው ታናሼ።
Thank you ብለኸው ታውቃለህ? Officially በእንደዚህ አይነት ፕሮግራሞች ምናምን?
በእንደዚህ አይነት ፕሮግራም በሌላ በጉባኤ ብየዋለሁ ይመስለኛል ካልረሳው፣ ግን በእንዲህ አይነት ፕሮግራም ብየው አላቅም። ጥሩ አጋጣሚ ነው የሰጠኝ እና እሺ thank you so much ጌታን እንዳቅ ስለረዳኸኝ፣ ወደ ክርስቶስ እንድመጣ መንገድ ስለሆንከኝ እግዚአብሔር ይባርክህ ማለት እፈልጋለሁ።
Wow፣ በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን። በጣም የሚገርም ዘማሪ ነው። የሙዚቃ ክህሎቱ የሚገርም ነው። ብዙዎችን ያሰለጥናል። ለብዙዎች ወጣቶች መነሳት የ music ና worship ምን አይነት መተሳሰር እንዳላቸው፣ በብዙዎች ሕይወት ውስጥ የሚፈጥሩትን የወንጌል ተጽዕኖ፣ ለእግዚአብሔራዊ የእውነተኛ ኑሮ የሚሆን አገልግሎት ከአምልኮ ውስጥ የሚወጣ የህልውናውን ግዝፈት በማሳየት በጣም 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 የምደነቅበት ሰው ነውና እግዚአብሔር አምላክ አብዝቶ አብዝቶ ይባርከው ማለት እፈልጋለሁኝ።
አሜን አሜን።
በዚሁ አጋጣሚ እኔም ልጨምር ብዬ ነው።
አሜን።
የተገኘችዋን ነገር ልጠቀም ብዬ ነው። እና ከዛ በኋላ ጌታን አገኘ። ስንት ናችሁ ቤተሰብ አሁን በአገልግሎት ውስጥ ያላችሁት?
አጠቃላይ ቤተሰብ ሰባት ልጆች ነን። አንድ እህት እና ስድስት ወንዶች ነን። እና እሷ መሀል ላይ ቁጭ ብላለች።
እንደ ብርቅ እሷ መሀል ላይ ቁጭ ብላለች።
የመጀመሪያዋ ናት። እሷን እንግዲህ እያየን ያደግነው እና በአገልግሎት ውስጥ እንግዲህ አሁን አንድ ሶስት ፓስተሮች አለን። ያው ዘማሪ እንዳልካቸው ስያሜ ስላልተሰጠው ካልሆነ በስተቀር ወደዛው ይጠጋል ይመስለኛል።
ወደ ማስተማሩ፣ ወደ ፓስተርነቱ።
እና እንደዛ ነው። አራት በጌታ ቤት ውስጥ የምናገለግል አለን ማለት ነው።
እንዳለን በ almost ፓስተሮች ሆናችኋል ከእናዋ ጨምሮ ማለት ነው።
እንደማለት እንደማለት ነው።
እናዋም እንደማለት ነው። እሱም እዛው ውስጥ ነው ያለው። የሚገርም ነው። ከዛ በኋላ turning point ኡ ያነበረ ከጌታ ጋር የተገናኘህበት፣ ከዛ ወደ አገልግሎት እንዴት መጣ? ወደ አገልግሎት ስትመጣ ዝማሬው ሳበህ ወይንስ የቃል አገልግሎቱ ሳበህ? እንዴት መጣህ ወደዛ አገልግሎት?
እንግዲህ ትንሽ ወደ ኋላ መለስ ስል ሳስታውስ በዓለም እያለሁ በጣም ዘፈን እወድ ነበር እና በዘፈን የመውደዴ ጥግ አለቅስ ነበረ። ዘፈን እየሰማው አለቅስ ነበር። ምን እንደሚያስለቅሰኝ አሁን ባላቅም እያለቀስኩ ነበረ የምሰማው። እና ጌታ ባይደርስልኝና ወደ እርሱ ባያመጣኝ ኖሮ ምናልባት ወደ ዘፋኝነት የመሄድ አቅጣጫ ነበረኝ መሰለኝ። ምክንያቱም ካምፓስ እያለሁ ጓደኞቼ ይሰበስቡኝና ዝፈንልን ይሉኝ ነበረ። ዘፍን ነበረ። ለ graduation ኣችንም ዘፍኛለሁና እግዚአብሔር ልክ graduate ካረኩ በኋላ ነው ወዲያው በ2 ወር ውስጥ graduate ባረኩ በ2 በ3 ወር ውስጥ ነው ወደ ጌታ የመጣሁት። እና I think እንግዲህ ዝማሬ music ውስጤ ከበፊትም ጀምሮ የነበረ ነው ማለት እችላለሁ። እና በዛ መልኩ መሰለኝ እንግዲህ ወደ ዝማሬውም እግዚአብሔር የሳበኝ።
የሚገርም እኮ ነው። አሁን እንደው ዘፋኝ በጣም ዘፈኑን እወድ ነበር፣ ዘፋኝ እሆን ነበር ስትል ምንም ራሱ ዘፋኝ ስምም የምታቅ የዘፈን ስንኝም ሰምተህ የምታቅ ነው እኮ አትመስለኝም። ከምሬ እኮ ነው የምልህ። እና ዜማ ሁሉ አንተ ጆሮ ጋር ሲያልፍ እንዲህ በሆነ በኩል ተጠምዝዞ የሚጠፋ ምናምን ነው የሚመስለው እንጂ ዘፈን ጭራሽ ሰምተህ የምታውቅ አድርጎ ማንም ሰው አይስልህም። እና የመንፈሳዊ ዓለም በህይወታችን ውስጥ ሲመጣ ከልምድ አይነሳም አውቃለሁኝ። እሱን ጥሪ ስለሆነ ልክ ከጠሪው የሚመጣ ነገር ስለሆነ፣ ነገር ግን እግዚአብሔር አስቀድሞ በሆነ በኩል የሰዎችን ህይወት እየቃኘ interest ኣቸውን፣ በውስጣቸው ያለውን የዘላለም አጀንዳ እንዲረዱ convert ከሆነው ይሄ ከተገለበጠው ዓለም የሚጀምሩበት ብዙ አጋጣሚ አለ። እና ግን ዘማሪ እሆናለሁኝ ብለህ ሳታስብ ዘፋኝ እሆናለሁኝ እያልክ እያሰብክ ዘፈን እየወደድክ ዘማሪ ውስጥ ስትገኝ ያንን spirit ኡ ይሄ የመንፈስ ቅዱስን መነካካት እንዴት ተወለደ? ከመንፈስ ቅዱስ ጋር background አሁን ከቃለ ሕይወት ቤተ ክርስቲያን ቤተሰብ ነው፣ charismatic አይደለም። ግን አንተ highly charismatic ነህ። እንዴት እነዚህ ነገሮች አብረው ተሳፉልህ?
Yeah፣ አይ በትክክል ልክ ነህ። ማለት ያው ወደ እግዚአብሔር ቤት ማንም ሰው ሲመጣ እግዚአብሔር ለራሱ ክብር የሚሰጠው አለ። የዘፈን አሰራርና የዝማሬ አሰራር ሁለቱም የተለያዩ ናቸው። ግን music ደግሞ ያው በሰው ውስጥ ይቀመጣል፣ ሊኖር ይችላል። ያንን ነው እግዚአብሔር ወደ ራሱ የሚቀድሰው፣ የሚለውጠውና ለራሱ ክብር የሚጠቀመውና እንግዲህ እንደሚመስለኝ ያው እኔ እዘምራለሁ ብዬ አስቤ አላቅም። ፓስተር እሆናለሁ ብዬ አስቤም አላቅም። እና ግን ያው ጌታን ስታገኝ የምታረገው ነገር ወደ ጌታ መጠጋት ነው፣ ከጌታ ጋር መዋል ነው፣ ከጌታ ጋር ማደር ነው፣ መጸለይ ነው፣ ቃሉን ማጥናት ነው፣ የቅዱሳን ህብረት ማድረግ ነው። እና በዚያ ውስጥ ከጌታ ጋር I think ብዙ መተሻሸት እድሉ ነበረኝ። እግዚአብሔር ከራሱ ጋር ጊዜን እንዳጠፋ እንዳሳልፍ ብዙ ወደ ራሱ ይስበኝ ነበር እና በዛ መሳሳብ ውስጥ ከጌታ ዘንድ የሆነውን ይሄ በውስጤ የተቀመጠውን ነገር እግዚአብሔር ማቀጣጠል ጀመረ ይመስለኛል። እና እንግዲህ እንዲህ ሆናለሁ ብሎ አንዳንድ ሰዎች ያውቁታል፣ ሳይጀምሩ ያውቁታል የሚሆኑትን። ግን እኔ አላቀውም፣ ስጀምርም አላቀውም። ብቻ ራሴን ነው ያገኘሁት እዛ ውስጥ።
ራሴን ነው እዛ ውስጥ ስትዋኝ ያገኘኸው።
ራሴን ነው እዛ ውስጥ ስዋኝ ያገኘሁት።
የመንፈስ ቅዱስ ሙላትህ እንዴት ተፈጸመ?
የመንፈስ ቅዱስ ሙላት እንዳልከው ያው እኔ ያደግኩበት ቤተ ክርስቲያን ብዙ በመንፈስ ቅዱስ ስራ የምታምን አልነበረችም። አሁን እንኳን ተቀይሯል። እና ያኔ በጣም ተቃውሞም ነበረብን። ምክንያቱም እኛ ወጣቶች ነን የዛን ጊዜ እና ብዙ የመንፈስ ቅዱስን ነገር ለመቀበል ጥማቱና ረሃቡ ነበረን። እና ከቤተ ክርስቲያናችን ውጪ አንድ ጊዜ አስታውሳለሁ፣ ቤተ ክርስቲያናችን አንድ አገልጋይ ተጠራና የብረት አምባ አገልጋይ ነው። ያው ብረት አምባም ቃለ ሕይወት ውስጥ ናት፣ ግን revival ወደ charismatic እንትኑ የተጠጋ ነው ይነሱ እና ፓስተር ጎሳዬ ነው።
ወደ charismatic
እና ተጠርቶ ሲያገለግል እጅግ ተሳብኩ፣ እጅግ ተነካሁና እዚህ ሰው ጋር ሄጄ መጸለይ ያለብን አለን። እና እዛ ወጣቶች አብረን የነበርን በሙሉ ቀጠርነውና ሄድን ለመጸለይ እና ጸለየልን። ያኔ ነው በመንፈስ ቅዱስ ውስጣችን ሁላችንም ተሞላን።
Wow! አሁን ወደ ጌታ ሄደዋል እና ፓስተር በጣም በ glorious አገልግሎት፣ በመንፈስ ቅዱስ አገልግሎት በጣም እግዚአብሔር የባረከው ሰው ነው እና አብረው ጸለዩላችሁ።
አብረው ጸለዩልን እና የሚደንቅ በጣም በጣም እግዚአብሔር የቀባው ሰው ነው። በጣም አስገራሚ የእግዚአብሔር ክብር ያለበት፣ ትህትናን የተሞላ፣ በጣም አባታዊ ማንነት ያለው ሰው ነው እና ሲያገኘን በጣም በቃ ያው እጅግ በፍቅር ነው ያገለገለን እና የሚደንቅ ነገር ሆኗል by the way። ምክንያቱም እኔ ከዛ በፊት ሰኞ ቤት የሚባል ነበረ እዚህ ወደ ፒያሳ አካባቢ፣ I think አፋር ካፌ or something እንደዛ አይነት አለ። እዛ ካፌ ጎን ፓስተር ዮናስ ሰይፉ፣ አሁን ዮናስ ሰይፉ እና እሱ የሚያገለግልበት ቦታ እዛ ሄጄ ለመጀመሪያ ጊዜ ያኔ ነው በእግዚአብሔር መንፈስ የተሞላሁት። ግን ስላልወደቅኩ ስለነበረ አልተሞላውም እል ነበረ። ከኔ በፊትና ከኔ በኋላ ያሉት እጅ ሲጭንባቸው ወድቀዋል። እኔ አልወደኩም። ስለዚህ አይ አልተሞላውም እል ነበርና
ስለዚህ ካልወደቅኩኝ የሆነ ነገር አልተፈጠረም አልክ።
አልተፈጠረም እል ነበር። እና በዛ አይነት መልክ ያው ቃለ ሕይወት choir ውስጥ ስለነበርኩ እዛ መጥቼ ሳገለግል ምን ስል የተለየ ነገር ያዩብኛል። አንተ እኮ በመንፈስ ቅዱስ ተሞልተሃል ይሉኛል። እኔ ደግሞ አልተሞላሁም እላቸዋለሁ። እና ከባድ ክርክር ነበረ ለአመት ያክል ማለት ነው። እንዲያውም እንደ መኳረፍ ሁሉ አድርጎኝ በቃ የኔ ወዳጅ አብ ወልድ ነው፣ መንፈስ ቅዱስ አትጥሩብኝ እስከ ማለት አኩርፌ ማለት ነው።
አኩርፈ
እንደዛ ነበር። እና የሚገርምህ ከአመት በኋላ ይሄ ፓስተር ጎሳዬ መጥቶ ሲያገለግል ውስጡ እሳቱን አየሁ እና ውስጤ ጥማት አለ፣ ረሃብ አለ፣ ጉጉት አለ። መሄድ አለብን ተባባልንና ሄድን። ካልረሳው ወደ አንድ 10 ምናምን እንሆናለን የሄድነው ተሰባስበን። አዎ። እና አሁንም እየፈራው እየቸርኩ ነው የሄድኩት። ለምን እንዳልጣላ ድጋሚ ከአመት በኋላ ነው ልቤን የከፈትኩትና እና ለሌሎቹ ተንበርክከው እየጸለየ እኔ አካባቢ እስኪደርስ ድረስ በከባድ ፍርሃት ውስጥ ነበርኩና እጅ እየጫነ ሲጸልይላቸው ሁሉም በመንፈስ ቅዱስ ተሞልተው በልሳን ይጸልያሉና ልክ እኔ ጋር ሲደርስ የሚገርም ተንበርክክ ያለው አላየኝም። እኔ እንትን ብያለው፣ አንገቴን ደፍቻለሁ። እጁን ጫነና ጀርባዬ ላይ ወዲያው ብድግ አደረገና እንዴ አንተ በመንፈስ ቅዱስ ተሞልተህ አይደል ምን ትፈልጋለህ አለኝ። ከዛ እንደዚህ ቀና አልኩና አልተሞላሁም አልኩት። ተሞልተሃል አለኝ። አልተሞላሁም አልኩት። ተሞልተሃል አለኝ። አልተሞላሁም ስለው አልፎኝ ሄደ። እኔን ትቶኝ ሄደና ለሌሎቹ ጸለይና ሲያልቅ ተነስቶ ቁጭ ብሎ አስተማረኝና ለምንድን ነው ያልተሞላው የምትለው ሲለኝ በልሳን አልጸለይኩም አልወደኩም አልኩት። ከዛ ከት ብሎ ሳቀና አስተማረኝና በቃ ምንም ልረዳህ አልችልም፣ አንተ ተሞልተሃል አለኝ። እና በቃ አትጸልይልኝም አልኩት። በቃ ተሞልተሃል፣ እኔ ምንም ማመን ብቻ ነው የሚጠበቅብህ፣ ምንም ልረዳህ አልችልም አለኝ። እየተናደድኩ ወጣሁ፣ እየተበሳጨሁ ወጣሁ። በኋላ ቤቴ ከገባሁ ግን በኋላ ለምን አላምንም፣ ለምን አልቀበልም፣ ውስጤ እንዳለ ለምን አልቀበልም ብዬ ከዛ ማመን ጀመርኩኝ። እና በማግስቱ አብሮኝ ሄዶ ተሞልቶ ከነበረው መካከል ነው እሱ እጅ ጫነልኝ። ወዲያው እሳቱ ነደደ።
በልሳን አንበለበልክ።
በልሳን መጸለይ ጀመርኩ።
እንደዛ ነው የመንፈስ ቅዱስ ኃይል ወደ እኔ።
የልጅነት ግን ይሄ የመጀመሪያው ሰዓት የክርስትና ፍቅር፣ ከጌታ ጋር ያለ deep intimacy፣ ረሃቡ፣ ጥማቱ አይገርምም? የሚገርም እኮ ደስታ ነው ያለው። አምልከህ የማትጠግበው፣ ዘምረህ የማትጠግበው፣ ጸልየህ የማትጠግበው፣ ቃል ተምረህ ሰብከህ አንብበህ የማትጠግበው ያ first love የሚባለው ነገር፣ ከወዴት እንደወደቅክ አስብ፣ የቀደመ ፍቅርህን ትተሃል፣ ይሄ first love ን ትተኸዋል አይደለም የሚለው? እና ያ ነገር በሰው ህይወት ውስጥ ሲቀዛቀዝ maturity ይመስላል፣ ግን ድንዛዜ ነው ብዬ ነው የማምነው። እና ያ ነገር ለምንድን ነው የማይበዛልን ብዬ እኔ ሁል ጊዜ እጠይቃለሁ። እና ምናልባት በዚሁ አጋጣሚ ብዙዎች ያንን ጊዜ wow የነበረን ፍቅር፣ የነበረን ጸሎት፣ የነበረን ትጋት፣ የነበረን ጥማት ብለው ይላሉ። እና በዚሁ አጋጣሚ እንደው ያንን የጣሉ ሰዎች፣ ከዛ የመጀመሪያው የፍቅር ትኩሳት የወደቁ ያፈገፈጉ ሰዎች በዚሁ አጋጣሚ እየሰሙ መታነጽ እንዲሆንላቸው እስቲ ወይ ጸልይ ወይ ባርካቸው ወይ አንድ ነገር በላቸው እስቲ ፓስተር።
አዎ፣ በጣም ቁልፍ ነገር ነው by the way ፓስተር። ለምን ክርስትና እኮ ማለት church መሄድ ማለት አይደለም። Church መሄድ ያስፈልጋል። ቤተ ክርስቲያን መዘመር ማለት አይደለም። ቤተ ክርስቲያን መዘመር ያስፈልጋል። ቃሉን መካፈል ማለት ብቻ አይደለም። ቃሉን መካፈል፣ ሁሉንም በቤተ ክርስቲያን ውስጥ ያሉን activity ዎች ማድረግ ተገቢ ነው። ግን ክርስትና የሚጀምረው ከክርስቶስ ጋር ካለን ህብረት ነው። እኔና ጌታ እሱ ጋር ነው የሚጀምረው። ህይወት እዛ ጋር ነው ያለው። ክብር እዛ ጋር ነው ያለው። ይሄ እሱን ካጣህ፣ እሱን ከሌለህ፣ ያ ከጠፋ ትደርቃለህ። ምንም obvious ነው። ምንም እንትን የለውም። ይሄ ማለት የቅዱሳን ህብረት አያስፈልግም እያልኩ አይደለም። እሱን ራሱን የቻለ ነው። ግን ክርስትና የሚጀምረው እዛ ጋር ነው እና እንደምንም ብለን ማስመለስ አለብን። ያንን በቃ ወደዛ መመለስ መቻል አለብን። መመለስ ነው እኮ በቃ ያው ካወቅከው እዛ ጋር እንደሆነ life ያለው፣ እዛ ጋር እንደሆነ ክብር ያለው፣ መታነጽ ያለው እዛ ጋር እንደሆነ ካወቅ I think ሁላችንም ወደ ግል መሰዊያችን መመለስ መቻል አለብን። ምክንያቱም ከዛ ነው የሚጀምረው ሁሉ ነገር። Even አገልግሎት ከዛ ውስጥ ነው የሚወጣው። እኔ ከዛ ውስጥ ነው ዝማሬው የሚወጣው፣ maybe ፓስተርነቱ የሚወጣው እዛ ውስጥ ነው። ከዛ ውስጥ ነው የሚወጣው። እና እኔ ምንድን ነው የምታስታውሰው ብትለኝ ተንበርክኬ ለረጅም ሰዓት ከጌታ ጋር የማሳልፈውን በቅኔ በለው፣ በዝማሬ በለው፣ ቃሉን በማጥናት በለው፣ በጸሎት በለው፣ በልሳን በመጸለይ በለው፣ በመንፈስ ቅዱስ ከተሞላን በኋላ ያ ነገር ነው ህይወትን የሚያሳድግ፣ ጠንካራ ክርስትናን እንድትኖር የሚያደርግ፣ ብዙ ነገሮችን አልፈህ እንድትሄድ የሚያደርግ ያ ነው። አሁን አሁን እኔ ስመለከት ቤተ ክርስቲያን አንዱ የጣለችው ትልቁ ነገር እሱ ይመስለኛል። ብዙ የቅዱሳን ህብረት አለ፣ ግን የግል ህብረት ተመቷል። የየሰው የግል ከጌታ ጋር ያለው ህብረቱ የግል መሰዊያው ፈርሶበታል እና ልክ እንደ ኤልያስ የፈረሰውን መሰዊያ እንደገና ማደስና በዚያ መሰዊያ ላይ መስዋዕታችንን ማቅረብ ይጠበቅብናል። እና I think ሁለቱንም balance አድርገን መያዝ አለብን። አንዳንድ ሰዎች በቃ እኔ በግሌ ጌታን ካወቅኩት ይበቃኛል፣ ህብረት አያስፈልገኝም፣ church አልሄድም ይላሉ። እሱም ትክክል አይደለም። ምክንያቱም በ church ውስጥ ያለውን ነገር በግል አታገኘውም። እግዚአብሔር ቆልፎታል። By the way በግል የምታገኘውን በህብረት አታገኘውም። በህብረት የምታገኘውን በግል አታገኘውም። ቆልፎታል። ሁሉንም እንደየአስፈላጊነቱ በአስፈላጊነቱ ቦታ እንድንፈልገው ነው። ሁሉንም balance አድርገን ይዘን እንድንሄድ ነው የእግዚአብሔር ፈቃድና ህብረትም በጣም አስፈላጊ ነው። በህብረት ውስጥ ያለው በረከትና እድገት ልዩ ነው። At same time ደግሞ በግል ደግሞ ያለው ደግሞ እሱም ወሳኝ ነገር ነው እና በዚህ አጋጣሚ ሌላ አማራጭ የለንም። እንመለስ፣ መመለስ ነው። የግል መሰዊያችንን ማደስ ነው። ሊፈርስ ይችላል። በእነ ኤልያስ ጊዜም ፈርሷል። ኤልያስ እኮ መጀመሪያ መስዋዕቱን ከማቅረቡ በፊት መሰዊያውን አደሰ ነው የሚለው እና የፈረሰ መሰዊያ ማደስ እንችላለን እና ከጌታ ጋር ያለንን የግል መሰዊያ ብናድስና ወደ ግል ነገራችን ወደ ጓዳችን ብንመለስ ደግሞ አሁን ያለውን ክርስትና more ጣፋጭ ያደርገዋል ብዬ አስባለሁ።
በጣም እጅግ ድንቅ የሚገርም ነገር ነው የነገርከን። ፓስተር፣ የጥሪህን እንዴት አወቅከው? እግዚአብሔር በሕይወት ውስጥ ላስቀመጠው ጥሪ እንግዲህ ያው ከውልደት በኋላ እድገት ነው፣ ከእድገት በኋላ mission ነው እና ተልእኮ የሚባለው ነገር ይመጣል። ሰዎች ሁልጊዜ ይህንን process ያልፉታል። ጥሪ እንዴት ለየኸው? ወደ አገልግሎት ውስጥ ስትመጣ መጀመሪያ እንግዲህ ያው ወደ ዝማሬው አገልግሎት ነው የመጣኸውና ማን በጣም ተጽዕኖ አሳደረብህ? የማን መዝሙር ነበር የዝማሬ ጉሮሮ ማሟሻ የሆነልህ? እና እንግዲህ ያው ከጌታ ጋር ባለህ ጥብቅ intimacy ያው ማንጎራጎሩ፣ መዘመሩ፣ ማዜሙ፣ የመጀመሪያው የፍቅር ቅኔ መደርደሩ የሁሉም አማኞች ድምፅ ያለው ብቻ አይደለም፣ የመዝሙር ጸጋ ብቻ ያለው ብቻ አይደለም፣ የሁሉም አማኝ የፍቅር ጊዜ ዜማ ይታወቃል። እና ማን influence አረገህ? እንዴት ጥሪህን ለየኸው?
አዎ፣ እንግዲህ ጥሪህን ለማወቅና ለመለየት I think ብዙ አይነት መንገዶች አሉ ይመስለኛል። የሁላችንም አንድ አይነት ላይሆን ይችላል። ግን እኔ እንደሚመስለኝ ያው እንዳልኩ ራሴን ነው ያገኘሁት እዛ ውስጥ more በቃ አብዛኛውን ወደዛ ሳዘነብል፣ ያንን ሳደርግ፣ አሁን በዝማሬው አቅጣጫ ላይ ረጅም ሰዓት ነው ብቻዬን በጌታ ፊት የምቀኘው፣ የምዘምረው፣ የማመልከው ጌታን የነበረ። እና ለመዘመር ብዬ አይደለም ያንን ሳረግ የነበረው ወይም የዝማሬ ጥሪ ያለኝ ብዬ አልነበረም ያን የማደርገው። በቃ ህይወት አድርጎ ሰጥቶኝ ስለነበረ ያንን አደርግ ነበር። እና ያንን ሳደርግ ግን በውስጤ እየገዘፈ እየላቀ ሲመጣ የዝማሬው ዓለም ይታወቀኛል። እና በዛ ውስጥ ጥሪው እንዳለኝ፣ ጸጋው እንዳለኝ ያው እየለየሁ መጣሁና more በዛ አይነት መልክ ነው እኔ በ intimacy ውስጥ ነው ያወቅኩት ብዬ ነው የማስበው። Actually ያው ከውጭም confirmation ኖች ይመጣሉ። የተለያዩ የእግዚአብሔር ሰዎች አንተ ልጅ እኮ ይሄ ያለብህ፣ አንተ ልጅ እኮ እንዲህ አይነት ጥሪ ያለህ እባላለሁ። እኔ አሁን ፓስተር ሳልባል በፊት ነው በቃለ ሕይወት ውስጥ choir ውስጥ የ choir መሪ ሆኜ እያለሁ ነው ብዙዎች ፓስተር እያሉ ነበር የሚጠሩኝ። እንዲሁም የሚገርም በቃለ ሕይወት ቤተ ክርስቲያን ውስጥ ፓስተር የሚባል ጸጋ አልነበረም ከህብረት አምባ ውጭ። በሌሎቹ ውስጥ ወንጌላዊ ነው ብዙ የነበረውና ግን ያው ፓስተር እያሉ ይጠሩኝ ነበርና ሰዎችም ያውቁት ያዩት ነበር፣ እኔም አውቀው ነበረ። እና I think በዛ አይነት መልክ ነው ያወቅኩት መሰለኝ።
Influence ማን አረገህ በዝማሬ?
ያው እንደዚህ እንደ ዘንድሮ ዓለም ወይም እንዳሁኑ ጊዜ በጣም በርካታ ዘማሪዎች የሉም። የዛን ጊዜ እንደምታውቀው በቁጥር በጣም 10፣ 11 በጣት የሚቆጠሩ ናቸው የነበሩትና more የተስፋዬ ጋቢሶ፣ የፓስተር እንድሪያስ፣ የደረጀ ከበደ፣ የታምራት፣ የፓስተር ታምራት የእነሱን ዝማሬ more በጣም እዘምር ነበር መሰለኝ እና የነሱ
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላችኋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላችኋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።